ናችሁ? Stone Mountain በአትላንታ ውስጥ ከሚጎበኙ ቦታዎች ሁሉ በአመት ከ4 ሚሊዮን በላይ ጎብኚዎችን በማስተናገድ አንደኝነቱን ይዟል። አምስት ታሪካዊ መስህቦች፣ 9 አካባቢ የሚደርሱ የመዝናኛ ቦታዎች ወይም አገልግሎቶች፣ ከ10 በላይ ዓመታዊ ዝግጅቶችና ሁለት ሙዚየሞች ይገኙበታል። Stone Mountain ግቢ ውስጥ ለመግባት ለመኪና ማቆሚያ ሊባል ይችላል $20 ወይንም ደግሞ ለአመት የሚሆን ወደ ግቢው መግቢያ sticker ለማግኘት ከፈለጋችሁ $40 መግዛትና አመቱን ሙሉ መግባት፣ በነፃ የሚሰጡትን አገልግሎቶች ማየትና መጠቀም ይቻላል። ለብዙዎቹ ቦታዎችና ዓመታዊ ዝግጅቶች ግን ተጨማሪ ክፍያ አለ። ታሪካዊ ቦታዎቹን በዝርዝር ባለፈው በሰራው ቪዲዮ መመልከት ትችላላችሁ። Link ኡንም አስቀምጫለሁ። ዛሬ የምናየው የመዝናኛ ቦታዎችንና ዓመታዊ ዝግጅቶቹን ይሆናል። ታሪካዊ ቦታዎቹን ለማስታወስ ያህል ቀንጨብ ላደርግላችሁ። ይህ የምናየው ተራራው የተቀረጸው ነገር ባርነት ወይም ሞት ብሎ ለተዋጉና ላዋጉ መሪዎች የማይገባቸው መታሰቢያ የተሰራ ብዙ ጊዜ አጨቃጫቂ ነው። በዓለም ላይም ደግሞ በከፍታ ቦታ ላይ ከተቀረጹት ቅርጾች ሁሉ ትልቅ የሆነው ነው። Stone Mountain Memorial Carving ይባላል። ይሄ ደግሞ በጥቁር አሜሪካ መሐንዲስ በዋሽንግተን WK ኪንግ የተገነባ 132 ዓመታትን ያስቆጠረ ድልድይ ነው። እዚህ ጋር የምናየው ደግሞ 165 ዓመታትን ያስቆጠረ የውሃ ወፍጮ ነው። እዚህ አካባቢ ደግሞ historical district ይሉታል። ከ148 እስከ 230 ዓመታትን ያስቆጠሩ ቤቶች ይገኙበታል። ትምህርት ቤትም ሁሉ አለ። በጣም ደስ የሚል ቦታ ነው። ለምሳሌ በአሜሪካ የመጀመሪያ ፕሬዚዳንት በጆርጅ ዋሽንግተን ዘመን ሁሉ የተሰራ ቤት ይገኛል። Quarry Exhibit ይህ ቦታ ለማስታወሻነት የተቀመጠው ከዚህ ተራራ አካባቢ ለህንፃና ለቤት መስሪያነት የሚውል ግራናይት የተባለ ድንጋይ ይወጣበት ስለነበር ነው። እንግዲህ በዘመናት ከዚህ አካባቢ የተፈለፈለው የወጣው ግራናይት ብዛት ቢደረደር ከሰሜን እስከ ደቡብ ንፍቀ ክበብ ወይንም ወደ 12444 ማይል ወይንም ወደ 20,000 ኪሎ ሜትር መዘርጋት የሚችል ነው። በጣም ብዙ ድንጋይ ወጥቶበታል ማለት ነው። ይህ Stone Mountain መግቢያ ደግሞ Crossroad area ይባላል። እዚህ area ላይ ብዙ የተለያዩ activity ዎችን የምናገኝበት ነው። የ train ኑ Scenic Railroad የሚባለው፣ የልጆች መጫወቻው፣ 4D ሲኒማው፣ ጎልፍ፣ ትንሽ የቤተሰብ መጫወቻ ጎልፍ አለች። እሷን ሁሉ የምናገኘው በዚህ በ Stone Mountain መግቢያ በኩል ነው። የባቡር ወረፋ እየጠበቅን ነው። ይሄ ባቡር የሚወስደን የ Stone Mountain ዙሪያውን 5 ማይል ርቀት ያለው ነገር ነው። የ Stone Mountain ን ውበት እያየንና ከዛ ደግሞ ታሪኩንም እየሰማን የምንጓዝበት Scenic Railroad እንግዲህ ሌላኛው attraction ነው። እዚህ ደግሞ እንግዲህ በ1940ዎቹ አካባቢ አገልግሎት ይሰጥ የነበረ ባቡር በነበረ ባቡር ውስጥ የ Stone Mountain ክቡን ከ4 እስከ 5 ማይል ይገመታል። ወደ ከ25 ከ30 ደቂቃም ይወስዳል እና የአካባቢውን ተፈጥሮ እያደነቃችሁ የምታደርጉት ጉዞ ነው። ይሄ የባቡር መንገድ የተገነባው በ1869 የዛሬ 155 ዓመት ነበር። ዋናው ምክንያት ከተራራዎቹ ግርጌዎች ላይ ግራናይት የተባለ ለግንባታ የሚፈለግ ድንጋይ በከፍተኛ መጠን የሚወጣበት ስለነበርና ድንጋዩም ከዚህ ተጭኖ ወደ ተለያዩ የአሜሪካ ግዛቶች እንዲወሰድ ነበር ይሄ የባቡር ሀዲድ የተሰራው።
ድሮ ከነበረው የባቡር መስመር ጭማሪ ማስተካከያም አድርገውለታል። ያው እንግዲህ እንደምናየው እንደዚህ አስተካክሎት አሁን ክቡን እንዲዞር ተደርጎ የተራራውን ክብ ለቱሪስት አገልግሎት እንዲውል አድርገውታል።
I'm the narrator, and you can't fool people watching this story.
ተመሳሳይነት አለው እንግዲህ በኢትዮጵያ
Realize they're being watched.
በየባቡር station ላይ ይሰሩ የነበሩ ከተሞች እንደማለት ነው። ያኔ የነበረውን ለማስመሰል ነው።
There's so many of you. Hey, narrator, look, can you help me out a little bit? Just letting it all hang out. Woo! Oh, you let me in now. Little pig. Little pig, please let me in. Oh.
ተበላሽተው የቆሙትን ባቡሮች ራሱ ያው ለረጅም ዘመናት እንግዲህ ለእይታ አሳምረው ቁጭ አድርገዋቸዋል።
Right on your right. This also means, sadly, our train trip is coming to a complete stop. Sorry, once the train makes a full and complete stop, do not open any of the remember to take them with you. Maybe using the hashtag #TrainBesties, that way I can see and like them.
ከባቡሩ ወረድ እንዳላችሁ ደግሞ መመገቢያን ቦታ አለ። ይኸው ፒዛ፣ chicken፣ burger፣ fries ገባ ብሎ መብላት ይቻላል። ከባቡሩ ወረድ እንዳላችሁ የምታገኙት አነስተኛ የጎልፍ መጫወቻ Great Locomotive Chase Adventure ይባላል። ይህን ስም ያገኘው እንግዲህ በአሜሪካ የእርስ በርስ ጦርነት ወቅት በ1862 ከሰሜን ጦር ወይም ከፌዴራሉ ጦር የተላኩ ግለሰቦች የደቡቡን ወይም የተገንጣዩን ጦር ይቆጣጠር ከነበረው የባቡር መስመር ላይ ባቡር ሰርቀው እየነዱ ድልድዮቹን ለማፍረስ እና የደቡቡን ጦርና ስንቅ ለማቋረጥ ሲሞክሩ የደቡብ ጦሩም ነቅቶ በሌላ ባቡር ማሳደድ ይጀምራል። ይህንን 87 ማይል ድረስ የተደረገውን የባቡር አባሮሽ ወይም chase ለማስታወስ ያህል ነው ይህን ስም የሰጡት። የጎልፍ ቦታውን አሰራር እንደ ባቡሩ መንገድ zigzag ነው። ጥሩ የቤተሰብ መዝናኛ ይመስለኛል። እንደ እኔ ጎልፍ ተጫውቶ ለማያውቅም አሪፍ መሞከሪያ ነው። ሌላኛው ልጆች ደግሞ የሚደሰቱበት Dinosaur Explore የሚባለው ቦታ ነው። ራሱ ዳይኖሰሮችን የሚያካክል አይነት በመጠናቸው የተሰራ ነገር ነው። ድምፅ እንዲያወጡና እንዲንቀሳቀሱም አድርገው ስለሰሯቸው ደግሞ ልጆች በጣም የሚያስደስታቸው ይመስለኛል። እነሱ በተለይ ስሞቻቸውንም በደንብ ለይተው ስለሚያውቁ። ይሄ ደግሞ በጣም ትልቁ ይመስላል። እነዚህ እንግዲህ በራሪ ሁሉ ይመስላሉ። ረጅሙ ዳይኖሰር ደግሞ ሌላኛው ልጆች በጣም የሚያስደስታቸው Dinoterium የሚባለው ደግሞ የልጆች መጫወቻ ቦታ ነው። 4D ቲያትር የሚታይበት ቦታ በጣም ልጆች የሚወዱት ቦታ ይመስለኛል። የሚታየው ቪዲዮም የሚታየው ፊልምም ለልጆች የሚሆን 15 ደቂቃ፣ 15 ደቂቃ፣ 12 እስከ 12 እስከ 15 ደቂቃ የሚፈጅ ቲያትር ነው፣ movie ነው።
Happy Family in 4D.
Sky Ride የትራንስፖርት አገልግሎት ወደ ተራራው ጫፍ ላይ በመውጣት የአካባቢውን የተፈጥሮ ውበት የምናይበት ነው። የስቶን ማውንቴን ተራራ ጫፍ ላይ ከፍታው ወደ 825 ጫማ፣ በሜትር ደግሞ ወደ 251 ሜትር ይጠጋል። ወይንም 25ኛ ፎቅ ላይ እንደመንጠልጠል አይነት እና በዛ ላይ ተንሳፎ እንደመሄድ ማለት ነው። ይሄ service በአብዛኛው የሳምንቱ ቀናት ክፍት ነው። ከዚህ በፊት ያየናቸው የባቡሩ እና ሌሎቹ ደግሞ የጎልፍ መጫወቻው፣ የ 4D ው የመሳሰሉት ነገሮች ክፍት የሚሆኑት ከአርብ እስከ እሁድ ከ2 PM ጀምሮ ነው። ስለዚህ ከሰኞ እስከ ሐሙስ ቀን ከመጣችሁ በዚህ Sky Ride $21 ከፍላችሁ የተራራው ጫፍ ላይ መውጣት ትችላላችሁ። አርብ፣ ቅዳሜና እሁድ ከመጣችሁ ግን ቀደም ብሎ ያሳየኋችሁን የመዝናኛ አገልግሎቶች ይህንንም ጨምሮ በ40 ብር ክፍያ መጠቀም ትችላላችሁ። የተራራው ጫፍ ላይ ከወረዳችሁ በኋላ እንግዲህ የተራራው አናት ላይ ሆናችሁ አትላንታን በሁሉም አቅጣጫ እያያችሁ ተፈጥሮ የምታደንቁበት ጥሩ የመዝናኛ ቦታ ነው። በተለይ ደግሞ ፀሐይ ልትገባ ስትል ከሆነ የመጣችሁት ደግሞ የሚያምር የ sunset view ማየት ይቻላል። Camping፣ camp አድርጋችሁ ለመዝናናት ለምትፈልጉም ስቶን ማውንቴን በጣም ትልቅ የሆነ ከ400 በላይ recreational vehicle የሚያስተናግድ ቦታ አለው። እነዚህ RV ወይም recreational vehicle የሚባሉት በውስጣቸው አነስተኛ መኖሪያ ያላቸው መኪናዎች ናቸው። Camping ቦታውን በስቶን ማውንቴን ሐይቅ ዳርቻ ስለሆነም በጣም ደስ የሚል እይታ አለው። Recreational vehicle ባይኖራችሁም እነዚህ ጎጆ መሳይ ቤቶች ተከራይታችሁ ካምፕ ማድረግም ይቻላል። መብራት፣ ውሃ፣ AC ያላቸው እስከ ስድስት ሰው ማስተናገድ ይችላሉ። በጀርባቸውም deck ስላለ እዛ ቁጭ ብሎ የሐይቁንና የተፈጥሮን ውበት እያደነቁ ዘና ማለትም ይቻላል። እነዚህ ጎጆዎች ለአንድ ቀን $165 ናቸው። ለስድስት ሰው ሲካፈል እንግዲህ ዋጋው ተመጣጣኝ ይመስላል። ጠረጴዛ፣ በከሰል የሚሰራ grill ማድረጊያ እና ዋይፋይም አላቸው። በተጨማሪም የሚከራዩ recreational vehicle ም አሉ። እነዚህ መኪናዎች queen size bed፣ ሁለት ደግሞ twin beds አለው። Full size ሶፋም አልጋም የሚሆን አለበት። ስለዚህ ከአምስት ከስድስት ሰው ማስተናገድ ስለሚችል ይህም እንግዲህ ለአምስት ለስድስት ሰው ስታካፍሉት ዋጋው ተመጣጣኝ ይመስላል። ግን የራሳችሁን ፎጣ፣ ማብሰያ፣ መመገቢያ ነገሮች ማምጣት አለባችሁ። የራሳችሁን አንሶላም ያስፈልጋችኋል። የሚለባበሱ ነገሮች የራስ ያስፈልጋችኋል። ልክ እንደ ጎጆ ቤቶቹ AC ኤሌክትሪክም አለው፣ full kitchen፣ ሽንት ቤት አለው፣ ሻወር አለው፣ ፍሪጅ አለው እና ዋይፋይ አለው። ዋጋው በቀን $214 ነው። ወይንም ደግሞ የራሳችሁን recreational vehicle ካላችሁ ለቦታ ኪራይ ብቻ በቀን $85 በመክፈል መኪና recreational vehicle ኣችሁን አቁማችሁ ዘና ማለት ትችላላችሁ። ማደርም ይቻላል።
ይሄ ሬስቶራንት Common Restaurant ነው። በጣም ደስ የሚል ቦታ ላይ የሚገኝ ሬስቶራንት ነው። ሬስቶራንቱ የተራራውን ውበት፣ የስቶን ማውንቴንን ሐይቅና አረንጓዴ የሚያምር የጎልፍ መጫወቻ ስፍራን እያያችሁ የምትመገቡበት ቦታ ነው። በተለይ ደግሞ ፀሐይ ሊገባ ሲል ያለው ውበት፣ ከተራራው ስር ሲገባ የፀሐይ sunset ን ማየት የሚቻልበት ቦታ ነው። በጣም ያምራል። ይህም ቦታ እዚህ ስቶን ማውንቴን ለረጅም ዓመታት ስመላለስ አይቼው የማላውቀው ቦታ ነው። ከቤተሰብ፣ ከጓደኛ፣ ከሌላ state የመጡ እንግዶችንም ይዛችሁ ብትመጡ ደስ የሚል ቦታ ነው። ነገር ግን ሬስቶራንቱ እንደሚመስለኝ ቋሚ ደንበኞቹ ጎልፍ ለመጫወት የሚመጡ እንግዶች ስለሆኑ መሰለኝ በሳምንቱ ቀናቶች ውስጥ የተወሰነ ቀናት ነው የሚሰራው፣ የተወሰነ ሰዓታት ነው። ለምሳሌ ከሰኞ እስከ ሐሙስ ከ11 ሰዓት 30 ጀምሮ እስከ 5 PM ብቻ ነው ክፍትነቱ። አርብና ቅዳሜ ደግሞ ከ11:30 እስከ 7 PM። ስለዚህ ምናልባት የተሻለ የሚሆነው አርብና ቅዳሜ ይመስለኛል። እሁድ ደግሞ ከ11 ሰዓት ከ30 እስከ 5 ከ30 PM ድረስ ብቻ ነው የሚሰራው። ይሄ ደግሞ carillon የተባለ የሙዚቃ መሳሪያ በ exhibit ነት የተቀመጠበት እዛው ስቶን ማውንቴን ውስጥ ነው። የሙዚቃ መሳሪያው በኒውዮርክ ውስጥ በ1964 ዓ.ም. ኮካኮላ በከፈተው ኤግዚቢሽን ውስጥ ይታይ የነበረ መሳሪያ ነበር። ከዛ በኋላ ግን ለአትላንታ በስጦታ ተሰጥቶ እዚህ ስቶን ማውንቴን ውስጥ ተቀምጧል። ትንሽ ለየት ያለ መሳሪያ ይመስላል። የእግርም ፔዳሎች ይታያሉ እዛ ጋ፣ እግርም በእንትን የሚመቱ ናቸው። እና ማፕል ሸርፕ የተባለች ሙዚቀኛ ለረጅም ዓመታት፣ ለ30 ዓመታት እዚሁ ተቀምጣ በየቀኑ በዚህ ሙዚቃ መሳሪያ ትጫወትበት ነበረ። አሁን ግን የሚጫወትበት ሰው የለም። ግን ያው ከጀርባ እንደምትሰሙት የእሷ ሙዚቃ በተወሰነ ሰዓት እየተለቀቀ በጣም ደስ የሚል ከውሃው ውበት ጋር፣ ከአካባቢው፣ ከዛፉ፣ ከአካባቢው ውበት ጋር የሙዚቃው መሳሪያ ማዳመጥ ይቻላል። በትልቅ megaphone ለቀውት ነው። አሁንም ይሰማል እና እዛ አካባቢ ቁጭ ብሎ መዝናናትም ይቻላል ማለት ነው። እንግዲህ ከላይ ካየናቸው የመዝናኛ አገልግሎቶችና ታሪካዊ ቦታዎች በተጨማሪም እንግዲህ ስቶን ማውንቴን ፓርክ የተለያዩ ዓመታዊ ዝግጅቶችንም ያስተናግዳል። American Festival Powwow፣ ይሄ ደግሞ ፌስቲቫል አላየሁትም፣ ግን ብዙ ጊዜ የሚዘጋጀው እሱም October እና November ውስጥ ነው እና ቀደምት አሜሪካኖች ወይም Native Americans ወይም Red Indians የሚባሉት ባህላዊ አለባበሳቸውን፣ የእጅ ስራ ውጤቶቻቸውን የሚያሳዩበትና የሚያስተዋውቁበት ዝግጅት ነው። በተጨማሪም በድንጋይ የሚሰሩ የተለያዩ አገልግሎት የሚውሉ ነገሮችን፣ ቀስትን፣ ሸክላን፣ የመገልገያዎችን እንዴት እንደሚሰሩ ያሳያሉ። ድንጋይ በማፋጨት እሳት መፍጠርን፣ ምግብ አሰራራቸውን፣ ይኖሩባቸው የነበሩ የቤት አይነቶችንም ያሳዩበት ዓመታዊ በዓላቸው ነው። ሁለተኛ ደግሞ ሌላ የሚታየው Stone Mountain Highland Game ነው። በየአመቱ October ወይንም ደግሞ November መጀመሪያ ላይ የሚደረግ፣ October መጨረሻና November መጀመሪያ ላይ የሚደረግ፣ ከ40 ዓመታት በላይ ያለማቋረጥ የተደረገ የስኮትላንድ አሜሪካውያን ፌስቲቫል ነው። ዝግጅቱ የስኮትላንድ ባህላዊ አለባበስ፣ ሙዚቃና ስፖርት ይታዩበታል። በተጨማሪም የመጀመሪያዎቹ የስኮትላንድ ሰፋሪዎች ዘር እየቆጠሩ ዘመዶች የሚፈላለጉበትና የሚመዘገቡባቸው የተለያዩ ድንኳኖችም ይዘጋጃሉ። የሮበርት ዘር ነኝ ያለ ሰው እንግዲህ ሮበርት ተብሎ እዛ ስሙን ለጥፎ ድንኳኑ ውስጥ ይቀመጣል። ከዚህ ከዚህ አካባቢ የተነሳ ሮበርት የሚባል ሰው ከተባለ ያው ተፈላልገው እዛ ቦታ ላይ ይመዘገቡና ይገናኛሉ። ከ November 1 እስከ January 1፣ ከ November 11 እስከ January 1 የሚቆይ ከ2 ሚሊዮን በላይ በሚሆኑ መብራቶች ያጌጠውን ፓርክ የምንጎበኝበት ወቅት ነው። በእነዚህ ቀናቶችም የሚታይ በዓለም ላይ ትልቁ የሚባል የ light show ም አለ። በጣም ደስ ይላል። ልጆችም በጣም የሚደሰቱበት ይመስለኛል። Pumpkin Festival September እና October ላይ የሚደረግ፣ በ pumpkin የተለያዩ ቅርጾች ተሰርተው በመብራት አሸብርቀው የሚታዩበት ወቅት ነው። Yellow Daisy Festival የተለያዩ ሰዓሊያንና ቀራጮች ስራዎቻቸውን የሚያስተዋውቁበትና የሚሸጡበት ዓመታዊ በዓል ነው። የሚዘጋጀውም September ውስጥ ነው። July 4 የአሜሪካ የነጻነት ቀን በትልቅ firework እነዚህ Stone Mountain በዚህ Stone Mountain ውስጥ ይከበራል።
በጣም ብዙ ህዝብ የሚገኝበት በዓል ስለሆነ 4 PM፣ 4 PM፣ 5 PM አካባቢ መታችሁ ቦታ ካልያዛችሁ ፓርክ ውስጥ መግቢያ ማግኘት አይቻልም። ከእነዚህ እንግዲህ በተጨማሪም የተለያዩ የላቲኖ፣ የህንድ ባህላዊ ቀናትም በ Stone Mountain ውስጥ ይከበራሉ። በእግር ወይም በብስክሌት መጓዝ ለምትወዱም 5 ማይል ርቀት ያለውን የተራራውን ዙሪያ ወይንም ደግሞ በዳገት መፈተን ለምትፈልጉ ደግሞ 1 ማይል ወደ ተራራው ጫፍ ላይ መውጣት ይቻላል። ይህ ለአካል እንቅስቃሴም ለመዝናናትም አሪፍ ነው። በጫካ ውስጥ መጓዝ ለምትፈልጉ ውስጥ ለውስጥ የተዘጋጁ የእግር መንገዶች ይገኛሉ። በእነዚህ ቦታዎች እንግዲህ ጉዞዋችሁ ላይም deer ወይም አጋዘን ማየት በጣም የተለመደና ደስ የሚል እይታ ነው። ሙዚየም ለመጎብኘት ለምትወዱ ደግሞ ሁለት የሚጎበኙ ሙዚየሞች ይገኛሉ። አንደኛው Memorial Hall ውስጥ የሚገኘው ሙዚየም ውስጥ ስለ Stone Mountain ና አካባቢው ታሪክ፣ አካባቢው ላይ ይኖሩ ስለነበሩ Native Americans፣ ከዚያም ከአውሮፓ ስለመጡት ነዋሪዎች፣ ስለ አሜሪካ የእርስ በርስ ጦርነትና በተራራው ላይ ስለተሰራው ቅርጽ ወይም ምስል አሰራር ታሪክ በፎቶና በቪዲዮ የሚታይበት ቦታ ነው። በተደጋጋሚ ሄጄ ግን ይሄ ቦታ ዝግ ነው ለእድሳት ተብሎ ለማየት አልቻልኩም። ሁለተኛው ሙዚየም ደግሞ Historical Environmental Education Center ይባላል። እዚህ ሙዚየም ውስጥ ደግሞ ስለ ጂኦሎጂ፣ የመሬት ጥናት፣ ecology፣ የአካባቢ ሳይንስ መረጃ የሚሰጥበት ሙዚየም ነው።
Igneous rock, like granite. The geology of the landscape reveals clues showing that Stone Mountain was created just this way. Stone Mountain developed today if it formed 7 miles below the Earth's
ስላዳመጣችሁኝ፣ ስላያችሁት ቪዲዮን አመሰግናለሁ። መልካም ጊዜ።